ከሰሞኑ በአዲስ አበባ የተከፈተውን የሳይንስ ሙዚየም የተለያዩ የህብረተሰብ ክፍሎች እየጎበኙት ይገኛሉ። ጎብኚዎች ሙዚየሙ ለሳይንስ እድገት ከፍተኛ አስተዋጽኦ ይኖረዋልን ብለዋል። ጎብኚዎች ከአዲስ አበባና ከአዲስ አበባ ውጭ ተገኝተው እየጎበኙትም ነው። በዛሬው ዕለትም የእቴጌ መነን የሴቶች አዳሪ ትምህርት ቤት ተማሪዎችም ሙዚየሙ ጎብኝተዋል። በሙዚየሙ ያለው ሁኔታና የጎብኚዎችን ሀሳብ ሊያጋራን ባልደረባችን ጥበበ ስላሴ ጀንበሩ በቀጥታ መስመራችን ላይ አግኝተነዋል። ጥበበ፣ በሙዚየሙ እየተደረገ ያለው ጉብኝት ምን ይመስላል? ያነጋገርካቸውስ ምን አሉ?
አመሰግናለሁ ኃይለ ኢየሱስ። እንግዲህ ቀደም ሲል አንተ እንዳነሳኸው የሳይንስ ሙዚየሙን የተለያዩ የህብረተሰብ ክፍሎች በመጎብኘት ላይ ነው የሚገኙት። ከዚህ ከአዲስ አበባ ባለፈ ከተለያዩ የሀገሪቱ ክፍሎች የመጡ እንግዶች ሲጎበኙ ተመልክቻለሁ። ከድሬዳዋና ሀረር ረጅም ርቀት ተጉዘው ለዚህ ይህንን ሙዚየም ለማየት ብለው የመጡ ጎብኚዎችን አግኝቻለሁ። ከዛ ባለፈ ከዚሁ ከአዲስ አበባ ዙሪያ ከመልከጡሪ አካባቢ የመጡ አንድ እንግዳ ወይንም ጎብኝን አናግሬያቸው ነበረ። ከዛ ባለፈ የተማሪዎችም ህጻናትም አዛውንቶችም ጭምር ይህንን የሳይንስ ሙዚየም ሲጎበኙ ነበር ማለት ይቻላል። ይህንን ነው መመልከት ይቻል ነው። በነገራችን ላይ ከአዲስ አበባ ውጭ የመጡ ጎብኚዎች ሆነ ብለው ይህንን ሙዚየም ለመጎብኘት እንደመጡ ነው የነገሩኝ። ከምንም በላይ ሙዚየሙ ሲመረቅ አይተው ለመጎብኘት ምክንያት እንደሆናቸው ነግረውኛል። ካነጋገርኳቸው መካከል ለምሳሌ አንዳንዶቹ ምንድን ነው ያሉኝ፣ እንደ ሀገር እየተከተልን ያለውን ኢኮኖሚ ለማስቀጠል የዲጂታል ኢኮኖሚ ለመገንባት የምናስብ ከሆነ ይሄ የሳይንስ ሙዚየም በጣም ከፍተኛ አስተዋጽኦ አለው ብለዋል። ተማሪዎች በፈጠራ ስራ እንዲበረቱና እንዲጎብዙ በጣም በጣም ከፍተኛውን አስተዋጽኦ ያበረክታል ያሉት። ከምንም በላይ ደግሞ ውስጥ ላይ መጥተው ያዩዋቸው ነገሮች ስሜት እንደሰጣቸው መነቃቃት እንደፈጠረባቸውም ነግረውኛል። በጣም እንዳስደሰታቸው ነው የነገሩኝ። ያዩዋቸው የፈጠራ ስራዎች በተለይም ከ smart house ጋር በተያያዘ፣ smart parking ጋር በተያያዘ፣ smart mining ጋር በተያያዘ እንደዚሁም የአውሮፕላን የፈጠራ የሙከራ ስራዎች ከሮቦቶች ጋር በተመለከተ ያዩዋቸው ነገሮች እጅግ እጅግ በጣም ደስተኛ እንዳደረጋቸውና እንዳስደነቃቸው ነው የነገሩኝ። ከዛ ባለፈ አንድ አባት ቀደም ሲል በትምህርት ስርዓት ውስጥ የነበሩ ወይም በማስተማር ሙያ ውስጥ የነበሩ እሳቸውንም አናግሬያቸው ነበረ። ምንድን ነው ያሉኝ? ባለፉት ዓመታት እንደዚህ አይነት ትኩረት በትምህርቱ ዘርፍ ላይ ወይንም ለፈጠራ ስራ ተሰርቶ ቢሆን ኖሮ ዛሬ ላይ ቆመን የምናወራው የተለየ ነገር ይሆን ነበርና ያኔ እንደዚህ አይነት ነገሮች ባለመኖራቸው ተማሪዎች፣ ወጣቶች ያሏቸውን የፈጠራ አቅም የሚያበረታቱ የሚያሳዩበት ቦታዎች አለመኖራቸው በርካታ ወጣቶች በርካታ ትውልድ ከነፈጠራ ሀሳባቸው መክነው ቀርተዋልና አሁን ያለው ትውልድ ከዚህ ነገር የወጣና የራቀ በመሆኑ እጅግ በጣም ደስተኛና እጅግ በጣም እድለኛ ነው ሲሉ አንስተዋል። ዋናው ነገር አሁን መሆን ያለበት ወጣቶች ራሳቸውን በፈጠራ በመጥመድ ትምህርት ላይ ትኩረት በማድረግ የተለያዩ የፈጠራ ስራዎችን መስራት አለባቸው። ሰርተውም ሀገራቸውን ወደ ተሻለ ደረጃ ማሻገር አለባቸው ነው ያሉት። ከዛ ሌላ እንግዲህ እዚህ ጉብኝት ላይ የተገኙት ቀደም ሲል ኃይሌ አንተም እንዳነሳው ከእቴጌ መነን የአዳሪ ሴቶች ትምህርት ቤት የመጡ ተማሪዎችን አግኝቻለሁ። እነዚህ ተማሪዎች በትምህርት ቤታቸው የተለያዩ የፈጠራ ስራዎችን ሲያከናወኑ የነበሩ ነበሩ። እንደዚሁ ለፈጠራ ስራ ቅርብ የሆኑ ተማሪዎች ናቸው። አንዳንዶቹን አናግሬያቸው ነበረ። ከመነሻ እስከ መጨረሻ ድረስ ያለውን ነገር ያየነው ነገር ውስጣችን ያለውን የፈጠራ አቅም እንድናጎለበት እንድናወጣ ትልቅ መነቃቃት፣ ትልቅ ሞራል ሰጥቶናል፣ ስንቅም አግኝተንበታል ያሉት። እያንዳንዱ ተማሪ ይሄን ቦታ መጥቶ ቢያይ ያተርፋልም ሲልም ነበር ተማሪዎቹ ሀሳባቸውን ያጋሩት። ከዛ ባለፈ ትምህርት ቤታቸው ውስጥ የሳይንስ ትምህርቶችን ሲማሩ ወይም ሲከታተሉ በንድፈ ሀሳብ ብቻ የሆነውን የትምህርት መስክ በተግባር መደገፍ እንደሚያስፈልግ አንስተዋል። እዚህ ቦታ ላይ እያዩቸው የነበሩ ነገሮች በተግባር የተደገፈ ትምህርት ማግኘታቸው ምን ያህል ውጤታማ እንደሚያደርጋቸው ውጤታማ መሆን እንደሚችሉም እንደዚህ አንስተዋል። እንደ አጠቃላይ ስንመለከት ባዩት ነገር በጣም ደስተኛ ሆነዋል። እንደ ሀገር ትልቅ ተስፋ ይታየናል። ሀገራችን ወደፊት ከሀገራችን ጋር የሚታየን ተስፋ ብሩህ ነው ብለዋል። ሀገራችን ላይ እየተሰሩ ያሉ መሰል ሙዚየሞች እንደዚህ አይነት ሙዚየሞችን ጨምሮ ሌሎች ስራዎችን ማድነቅ ማበረታታት አለብንና ወላጆች ልጆቻቸውን ይዘው መጥተው እንደዚህ አይነት ቦታዎችን በተለይም ይህንን ሙዚየም ማስጎብኘት ማሳየት መቻል አለባቸው። ትውልድ ላይ የመነቃቃት ሞራል እንዲሰንቅ የማድረግ ስራ መስራት አለበት ነው የተባለው። እንግዲህ እኛም ዞር ዞር ብለን ተመልክተን ነበር። አሁን ይህንን መረጃ እያደረስን ባለበት ሰዓት ሙዚየሙ በበርካታ ጎብኚዎች ተጨናንቆ ነው የሚገኘው። ኃይለ ኢየሱስ።